አንቺ ልጅ አይናፋር ነሽ እንዴ?
እንዴት አልከኝ?
ከተገናኘን ጀምሮ እኮ አንገትሽ እንደደፋሽ ነው።
የምርህ ነው ምንቱ?
አዎ የምሬ ነው። ወይ ጨዋቴን አልወደድሽም?
አረ በጣም ወድጄዋለሁ።
እርግጠኛ ነሽ?
በጣም።
ያው ጭዊው ምናምን ካልተመቸሽ ደግሞ የጨዋታ ሜኑ ይሰጥሻል፣ ከዛ ትመርጫለሽ።
የምርህን ነው? የጨዋታ ሜኑ አለ?
ካላመንሽ ልንገርሽ።
ደስ ይለኛል።
ጥሩ፣ እንደዛ ከሆነ ከሜኑ ዝርዝሮች ውስጥ ጥቂቶቹ ልንገርሽ።
እሺ ቀጥል።
Romantic የሆኑ ቀልዶች፣ ቡጨቃ፣ ደረቅ ቀልዶች፣ ምርጥዬ የፍቅር ወሬዎች፣ የፍቅር ቀልዶች፣ በ romantic ወሬዎች ተፈርሾ ቡጨቃ፣ ገበው ጠበቅ የመሳሰሉት።
አረ ምንቱ አልተቻልክም።
ወደድሽው?
በጣም።
እና የቱ ይሁንልሽ?
አንተ ደስ ያለ።
አረ እሱማ fair አይደለም።
እንዴት?
ያው እኔ የምወዳት ልጅ በእሷ ምርጫ ሳጫወታት ነው ደስ የሚለኝ።
የምወዳት ልጅ ስትል?
መቼስ ሁለት ሰዎች አንድ ላይ ተቀምጠው ወሬ ያወሩ ማለት በመሀላቸው ጸብ የለም ማለት ነው።
እሱ ላይ እንኳን ልክ ነህ።
ያው በመሀላቸው ጸብ የለም ማለት ደግሞ ይዋደዳሉ ማለት ነው። ተሳሳትኩ?
አልተሳሳትክም።
ስለዚህ እወድሻለሁ ማለት ነው።
እሱን የምታውቀው አንተ ነህ።
ብቻ አልወድም ብለሽኝ ልቤ እንዲቀጠቀጥ ልታደርጊው ባልሆነ።
እንደሱ አላልኩም።
ስለዚህ ትወጂኛለሽ ማለት ነው።
እንዳልጠላው ካወቅክ በቂ ነው።
የማይጠሉኝን ሰዎች ጉንጭ መሳም ስለሚያስደስተኝ ነው።
ይሄንን ነገር ትንሽ ያበዛው አልመሰለህም?
ምን ላርግ ጸጋ፣ ፍጥጥ ብሎ ሲገላምጠኝ እኮ ነው።
ማ?
ትናንት ያልተሳሙ ጉንጭሽ ነዋ።
በነገራችን ላይ እያሳፈርከኝ ነው።
አይ እንግዲህ እኔ አይናፋር ፍቅረኛ እንዲኖረኝ አልፈልግም።
ምን?
ብቻ ፍቅረኛ አለኝ ብለሽ ቆሌን እንዳገፊኝ።
ሀሳብን የምትገልጽበት መንገድ ያስገርመኛል።
ደረቅ ከማደርገው ብዬ እኮ ነው።
እስኪ ስላንተ ንገረኝ።
ያው ladies first።
ማለት?
ያው ስለ አንቺ ቅድሚያ ንገሪኝና።
ስለ እኔ ምን እነግርሃለሁ ብለህ ነው?
ጸጋ ማነች? ስንተኛ ክፍል ነች? ስንት ባሎች ነበሯት? ወዳጆቿ እነማን ናቸው? ምን ያስደስታታል? ያው ጠላትም ካለት ጠላቶቿ እነማን ናቸው? በቃ የመሳሰሉት።
ስለ ጠላቶቼ ማወቅ ምን ይጠቅመሃል?
ማወቅም አለብኝ እንዴ። ከአንቺ ጋር ማሳለፍ ጀመርኩኝ ማለት ጠላቶች በአይነ ቁራኛ ያዩኛል ማለት ነው። ስለዚህ ለጥንቃቄ ያህል ጠላቶችሽንም ወዳጆችሽንም ባውቅ ደስ ይለኝ።
ከዛ በኋላ ግን አንተም ትነግረኛለህ።
ዝርግፍ አድርጌ ነዋ።
እርግጠኛ ነህ?
ጸጊሙች የምሬ ነው።
ጥሩ። ታዲያ ከምን ልጀምርልህ?
ያው ለጥንቃቄ ሲባል ጠላቶችሽ እነማን እንደሆኑና ለምን ጠላቶችሽ እንደሆኑ ብትነግሪኝ ደስ ይለኛል።
እሺ በቃ እነግርሃለሁ። እንደውም ያቻትና ሄሉ መጣች።
ማለት ሄለን ማለት ትችለች?
አዎ። ምን?
ማለቴ ቶሎ መጣሽ ብዬ እኮ።
አይ እዚሁ አካባቢ ስለነበረች።
ጸጌ እንዴት ናችሁ?
የኔ ቆንጆ እንዴት ነሽ?
ሰላም፣ ሄለን እባላለሁ።
ጸጋ አልነገርሻትም እንዴ?
ምኑ?
ከጉንጭ ጉንጭ ቢለዩ አመት የማይቆዩ የሚባለውን ነው።
ማለት?
አሁን ሄሉ ይሄ ጉንጭ ምን ያንሰዋል? ብርቱካን በይ እንዲሁ apple በይ እንዲሁ ባገምጪው እንዲህ አርግተሽ ሰላም አትይው ምን ችግር አለው? ምን ችግር አለ?
ጸጌ ምን አይነት ልጅ ነው ያመጣሽው?
ምንቱ ተጫዋች ነው።
ሀሳብሽ እኮ ገብቶኛል። ገና ለገና የጸጋ ፍቅረኛ ይሆናል ብለሽ ጠርጥረሽ እሷ እንዳይከፋት ብለሽ እንዳልሳምሽኝ እኮ ይገባኛል። ግን እኮ ጸጋ ምንም አትልም። ልክ አይደለው ጸጊ?
ልክ ነህ።
እኮ እኔ ምን አልኩ? ስለዚህ ነይና ሳሚ።
እንዴ አሁን ሳምኩኝ አይደል?
እሱማ example ነው። Example ታውቂያለሽ?
ኧረ በደንብ አውቃለሁ።
እኮ። አሁን ደግሞ class work ትስሚኛለሽ፣ በኋላ ደግሞ homework። ግን homework ሁለታችሁም ናችሁ እሺ የምትስሙት።
ጸጊ።
ሄሉ ምንም ማድረግ አይቻልም።
ሄለን እባላለሁ።
እኔ ደግሞ ምንቱ በኢትዮጵያ የተፈቀደለት ጨዋታ አዋቂ።
የስራ ዘርፍ መሆኑ ነው።
አይገርምሽም ሄሉዬ?
ተጫዋች ነህ።
እንግዲህ ምን ታደርጊዋለሽ ጸጊ። ጓደኛሽ ግን አይናፋር ነገር ናት ልበል?
እንዴት አልክ?
ድሮ ሳቃት እንደዚህ አልነበረችም። አሁን ግን አይናፋር ሆናለች።
ምን? የት ነው የምታውቃት?
ያው እናቴ ሆድ ውስጥ እያለሁ።
አረ ጨዋታ። እኔ ደግሞ የት ነው የምታውቃት ብዬ መደንገጤ።
እኔ ልደንግጥ፣ እኔ ልቤን ቀጥቀጥ።
አረ ምንቱ ተው።
አይ የኔ ነገር ጨዋታ በዛውባችኋ። ቆይ እሺ እኔ ምን ላድርግ? ሻይ ቡና ምናምን ልጋብዛችሁ? ለካ ደረቅ ጣቢያ ነው ያለሁት አሁን። እሺ ቆይ ምን አድርጌ ላዝናናችሁ? ወይ ሱዚ ምናምን እንጫወት እንዴ?
አረ እኛ ምንም አንፈልግም አይደል? እንዲሁ ከተጫወትን ይበቃናል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ ጸጋ ነው ማምነው። አሁን ሄሉ ባወራችሁ ሀሳብ እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ያው ከሆነ ጥሩ። እና ኑሮ፣ ህይወት፣ ትምህርት፣ ስራ፣ ትዳር፣ ልጆች እንዴት ናቸው?
ምን?
ምን ነው ደነገሽ? ጸጊ፣ ሄሉ ምን ሆና ነው የደነገጠችው?
አሁን ካልካት ጥያቄ ውስጥ ሁለቱም ብቻ ነው የምትመልስልህ። ለዛ ነው።
ምንና ምን?
ትምህርትና ትዳር እንዴት ነው ያልከው?
ምን ምን ትዳር ነው ያልሽው?
አዎ፣ ምን ነው?
እንዲያው ፈጣሪ የዘንድሮ sugar daddy ዎችን ነፍሳቸውን አትማረው። ትንንሽ ልጆችን ከመሬት ብቅ ሳይሉ እያበላሹ ነውና ድፍት አርጋቸው እንዲያው አደራ።
ኧረ በስመ አብ፣ ስለምን sugar ነው የምታወራው?
መቼስ በዚህ እድሜሽ የሚያገባሽ የእድሜሽ እኩያ አይደለም ብዬ ነዋ።
እኛ ለማለት የፈለግነው boyfriend አላት ነው።
እንደሱ ነው እንዲ። ታዲያ ባለ ትዳር ነሽ ብለሽ ለምን ታስደነግጭኛለሽ?
ለምን ትደነግጣለህ?
ለምን አልደነግጥም? እቺ ልጅ እኮ ገና አንድ ፍሬ ልጅ እኮ ነች። እንዴ፣ ትዳር ማለት እኮ በጣም ትልቅ ነገር ነው። የሚረገዝበት፣ የሚወለድበት። እንዴ፣ አሁን በምን አጀቷ ነው እሷ ትዳር የምችለው?
ኧረ ምንቱ ጨዋታ ቀይር።
ጸጋ ልቀይር?
እሷ ካልፈቀደች ጨዋታ ቀይር ማለት ነው።
በትክክል ተመልሷል።
እሺ ቀይር።
አንቺ ካልሽ እንኳን ጨዋታ አይደለም መልኬ ነው እሺ የምቀይር። አሁን እሺ እዚህ ደረቅ ጣቢያ ላይ ከምናዝግ ብንሄድ ይሻል።
ወዴት?
ቆንጆ ሻይ ልጋብዛችሁ።
አይ እናንተ ተገባበሱ፣ ባይሆን እኔ ሌላ ቀን።
እንዲህ የማይሆነውን ከሻይ ሻይ ቢለዩ አመት የማይቆዩ ሲባል አልሰማሽ?
ለምን ደግሞ የሆነው? እንዴ ምንቱ፣ ይሄማ ትክክል አይደለም።
አረ ጸጊ በሞቴ የሆነ ነገር በያት። እንዲህ ሂሳብ ከሆነ እኔ እከፍላለሁ። ደግሞ ለሻይ ግን ከሻይ ውጪ ማዘዝ አይቻልም። እ
ሄሉ ችግር የለውም ተቀላቀይ።
ይሻላል።
አዎ።
ካላችሁሽ።
ያው ሴት ልጅ ለምትጠየቀው ነገር ሁሉ እሺ ስትል አይደል የሚያምርባት?
ምን?
አረ ቀልዴን ነው። ያው አላ ሴት ልጅ ስትግደረደር ስትሽኮረመም ነው የሚያምርባት ለማለት ያክል።
እሺ ይሁንልህ።
እና አሁን እንሂዳ።
አዎ እንችላለን፣ እንሂዳ።
አዎ እንሂድ።
ሚኪ፣ አቡሻ ግን ልጅቷን ማሳመጡን የሚሳካለት ይመስላል።
እመነኝ ምርጢላ፣ አቡሻ አይደለም የ local ሀገር ውስጥ ምናምን ከጣሊያን ሁላ ያሰምጥልሻል።
አተ ቀደዳ ብሶብሃል ልበል?
ምን ታደርጋለሽ? የስራው ጸባይ ነው።
ቆይ ፒያረስ?
እባክህ የእሷ ነገር የሌለው ስብስብ ብሏል።
አተ ሽጉጥ እንደዚህ ትፈራለህ እንዴ?
ቀልድ ናት እንዴ? አንተ ሙርት ይዛል እንዴ? ሽጉጥ እኮ ካፉ የሚወጣው የፍቅር ቃላት ምናምን አይደለም፣ ጥይት ነው። ጥይት ደግሞ ግድል ያደርጋል ያረዳል። እንዲ
ግን የፈለገ ቢመጣ ፒያር ፊት ላይ መንበርከክ አልነበረብህ።
ያልተነካ ግልግል ያውቃል። አንተ ቀልድ ምን አለብህ? ሽጉጥ ናት እንዴ?
Hello ስፒዶ።
ቀስቴ brother፣ እንዴት ነሽ?
አሉልሽ። እንዴት ነህ?
ብቸኛ ስፒዶ እንደው።
አዎ። ሰላም ነው ስፒዶ?
ባልሽኝ መሰረት ይኸው ቀጠሮ አክብሬ ያልሽኝ ቦታ ከች ብያለሁ።
አረ ስፒዶ አይነፋም። እኛም forget mood አድርገሽን አንቺ እሱ ጋር ትሄጃለሽ። አረ ይደብራል።
አረ እኔ እኮ ሰፈራችሁን ስለማላርፈው ደግሞ ቀስቴን ካገኙ በኋላ አገኛችኋለሁ ብዬ ነው። ምን ነው ደበረሽ እንዴ brother?
አንተ ሚኪ እኮ ነኝ።
ደግሞ እኮ ከፎንቃሽ ጋር ጥሩ mood ላይ እንዳልሆንሽ ቀስቴ ነግሮኛል። ትንሽ አየር ሳብ ብዬ ነው brother።
የሚያራዳ ልጅ።
እና እዛው spot ላይ ደርሰሻል?
አዎ ደርሻለሁ።
እዛው ቦታ ከሆንሽ በቃ ያልኩሽ አካባቢ ጠብቂ፣ የፈጠነ እመጣለሁ።
Style።
አንተ ግን ስፒዶ ባይኖር ያን የሆነ አዛ የሆነ ህይወት እንዴት አድርገን ነው የምንወጣው?
ኧረ የሌለ ነበር አዛ የምንሆነው እባክህ።
ቀላል።
አንተ አይመጣም እንዴ?
ያው ላትነጫነጭ እየመጣች
አንተ ምንሽ ነው? እስከ ጆሮ እየሳቀ እኮ ነው።
ይህ ተንከሲስ የሆነ ልጅ የሆነ የርኩስ ነገር ካልሰራ በስተቀር እንደዚህ ድዱ እስኪገለበጥ አይስቅም።
አቺ ክባ።
ምን ሆነ ነው እንደዚህ የምታገጠው?
አረ ሚኪ፣ ያጋጠመኝ ነገር እኮ ስላልገባህ ነው።
ቆይ ምን አጋጠመ?
አረ አንተ ቆይ ምን አይነት ጓደኛ! አረ ይመችህ።
ምን እሺ ነው ልባችንን አንጠለጠልከው? ቆይ ምን ገጥሞ ነው?
አንተ ምን አይነት face እንደተዋወቅኩ እኮ ስላልገባህ ነው።
አንተ እድሜ ዘላለምን ከሴት ፊት አትወርድም አይደል? ምን እሺ ምን አይነት ፊት አየሽ ንገረኝ።
በቃ እንዲህ face ዋ ማለት ነው ፒያራችን፣ እንዲህ face ዋ ደግሞ ደብሬ። በቃ ፒያራችንን እኮ ነው መስለው።
አንተ ምን እሺ ነው የምትተረተረው?
ሚኪ ብታያት እኮ በቃ ደብሬ በፒያሬ ተፈርሾ ፊት እኮ ነው የሚመስለው።
አሁን ይኸውልህ በጠረባ እዚህ ሜዳ ላይ ሳልፈርሽ ስለ ጸጋ ንገረኝ።
ጸጋ ጸጋ ጸጋ።
ወይኔ ቀስቴ፣ ብቻ እዛ ሌላ chick ስታሰማምጥ የእኛን mission ረስተው እንዳይሆን።
ምን ላድርግ ቀስቴ፣ አሁን በእኔ ይፈረዳል።
ይህ ሁሉ ነገር እኮ የተፈጠረብኝ ያቺ ጸጋን አሰምጣለሁ ብዬ እኮ ነው።
ቆይ ችኳ ስሟ ማን ነው?
ሄለን።
ምን?
ወይኔ በጻኑ ይሄ ምች የሆነ ተንከሲስ የሆነ ልጅ የማይሆን ቦታ ገብቶ እንዳይሆን።
ቆይ እሷን chick እንዴት ተዋወቅካት?
ያው የጸጋ ጀለስ ስለሆነች ነው።
ማለት?
ያው ጸጋ ጋር ደወለች፣ ከዛ ነው ያልናት፣ ከዛ መጣች። በቃ ልክ ሳያት በቃ ተፈረሽኩላት።
ያንተን ራሱ ወስዶ መፈረሽ ነበር። ሚኑ የተመታ ነው። መቼ ነው የምትሻሻለው ግን አንተ?
እሺ ታዲያ ምን አወራችሁ?
አረ ነፍ ነገር።
አንተ ተንከሲስ የሆንክ ልጅ አሁን ምን ብትደረግ ነው ግን አንተ የሚሻልህ?
ቆይ አንተ ምን አግብቶ ነው ዘራፍ የምትለው? አ?
ቆይ እኛ ይላክልን ለምን ነበር?
ያው ጸጋ እንዳሰምጣት።
አንተ ምን አድርገህ መጣህ?
በሂሉ ፎንቃ ተነድፌ ሚኪ ቸከሷን እኮ ብታያት በቃ መልኳ አይደው የለህም።
ቆይ ከዛ በኋላ ምን ሆነ?
ያው ጭዌ ምናምን ፈጣጠርኩና ዘና ፈጣ አረኳቸው።
ወይኔ አቡሽ ምንድን ነው የሚሻልህ አንተ ልጅ?
አንተ ሰውዬ አስነዝንዘኝ። ይኸውልህ ካለበዚያ ፒያራችን ጋር ሄጄ ነው ሽልጥፍ ምለው። ደግሞ መጣላታችሁን አትርሳ።
ያኔማ በጠረባው ስጄ ፈርሽሽና የኔና ያንተ ነገር ያበቃለታል።
ነው?
አዎ ነው። ምን ታመጣለህ?
እንደውም ሄጃለሁ።
ወዴት ነው?
ፊያሬ ጋር። ይኸውልህ ሴት ልጅ ከፍቅረኛዋ ጋር ስትጣላ የሚያጽናናት ሰው ትፈልጋለች። ለዛ ደግሞ ወሳኙ ሰው እኔ ነኝ።
አሁን ይህ ልጅ ብገለው መንግስት ያስረኛል።
ግጥም አድርጎ ነው።
ኧረ በእናትህ እንከተለው በቃ። ይህ ተንከሲስ የሆነ እድሜ ልኬን እንዳቃጠኝ እርኩስ።
ለነገሩ እኔ ምን አገባኝ? እኔ ዝፈን እንጂ አፍቅር አልተባልኩም። አመሰግናለሁ ጋድ። መውደዴ ነግሬ ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታ።
ቆይ ይሄ ሰው ማን ነው? እኔ ያሬድ ነው ብዬ አስቤ፣ እሺ ቆይ ያሬድ ካልሆነስ? ያሬድ ለምን ነፍሴን ታስጨንቃታለህ? ባለ ደብዳቤው አንተ ከሆንክ ለምን በግልጽ አትነግረኝም? ግን ቆይ ባለ ደብዳቤው እኔ ነኝ አፍቅሬሻለሁ ቢለኝ ምንድን ነው መልሴ? ወይኔ ባባቢ ሞት ምን አይነት አበሳ ውስጥ ነው የገባሁት?
ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታ ሳይ የኔ ሁና ያበረዳው ጓዳዬ ሙቁ አልጋዬ አይ ደስታዬ። ኧረ መመሰጥ! ቆይ ግን ምን አይነት እድል ነው ያለኝ? በእግዚአብሔር።
አናገርከኝ?
ምን? እሺ አንተን ለማናገር የግድ ማስፈቀድ አለብኝ እንዴ?
አይ እንደዛ እኮ ሳይሆን ትንሽ ተመስጬ ነበር፣ ለዛ ነው።
ለነገሩ እንዴት አትመሰጭ? እንዲሁ ስሾፍሽ ግን ፎንቃ በከባዱ እንደገዘገች ጋቢናሽ ይናገራል።
እ? ቆይ እንዴት?
አባት ፍቅር አልይዛለኝ እንጂ እኮ ፍቅር የያዛቸውን ሰዎች እንዲሁ አይቼ መለየት እችላለሁ።
እባክህ ፍቅር የያዘኝ አይዘኝ ምንም በቃ ግራ ገብቶኛል።
ምን እሺ ነው የሩቅ ሰው ነች እንዴ?
ኧረ አጠገቤ ነች፣ ግን የማትበላ ወፍ።
ምን የማትበላ ወፍ ነው ያልከው?
አዎ የማትበላ ወፍ።
በነገራችን ላይ ፍቅር ለያዛቸው ሰዎች መዝፈን ያስደስተኛል። ለምን አንድ ሙዚቃ አለቅብሽ?
ደስ ይለኛል።
እስታይ የማትበላ ወፍ ተይዛ በጭራ የማትበላ ወፍ ተይዛ በጭራ ልቤን አደማችው አካሌን ቦጭራ ቦጫጭራ ልቤን አደማችው አካሌን ቦጭራ ቦጫጭራ መንገደኛ ሁሉ እሳት ጫሬ ነው። መንገደኛ ሁሉ እሳት ጫሬ ነው። ያንን ገላ ደራ ሸግዬ ሰው እንዳይነካው ያንን ገላ ደራ ፍቅሬ ሆይ ሰው እንዳይነካው። አይ በቃሽም ጀለስ።
ጻድቃን ሳይቀጣጠሩ ይገናኛሉ ማለት ይሄ ነው። በነገራችን ላይ አሁን ሱቅ እየጠበኩሽ ነበርኩ። ትንሽ walk ላድርግ ብዬ ስወጣ ነው ያገኘሁሽ።
ለምንድን ነው የምትጠብቀኝ?
ናፍቀሽኝ።
ናፍቀሽኝ?
አዎ ናፍቀሽኝ። ምነው ችግር አለ?
አንተ ደግሞ የታውቀኝ ነው ምናፍቅህ።
የኔ እህት፣ ይሄን አንቺ መቀራረብ እኮ ናፍቀሽኛል ለማለት እኮ ከበቂ በላይ ነው።
ቀዥቃዣ ወንድ ደስ አይለኝም።
እሺ ምን አይነት ወንድ ልሆንልሽ?
ምንም አትሁንልኝ፣ አልፈልግም።
ትፈልጊያለሽ?
አልፈልግም። ደረቅ ነህ ልበል?
ለካ ቆንጆ ብቻ ነበር የመሰልኩሽ። እንግዲያውስ ቁርጥሽን እወቂ፣ ደረቅም ነኝ።
ስራ ፈት።
አትሳሳቺ ቤዛ፣ እሱ ስም እኔን አይመጥነኝም።
ለምን?
ምክንያቱም ስራ ፈት ስላልሆንኩ ነዋ። ይመስለኛል ወደ እኔ እየመጣሽ ነው። ምን ልታዘዝ?
ለማንኛውም ይሄን ስጠው።
ለማ?
እንጃለ። እስከ ዛሬ ከማን ነበር ደብዳቤ እየተቀበልክ ስትሰጠኝ የነበረው?
ለዛ ልጅ ነው እንዴ? አቤት እሱ ልጅ ግን የምር ግን እሱ ልጅ የሚያፈቅርሽ ከሆነ እንዳያመልጥሽ።
እንዳያመልጥሽ?
አዎ እንዳያመልጥሽ።
እኮ እኔ ቤዛ የሚያፈቅረኝ አጥቼ።
ውይ የኔ ነገር ረስቼው፣ ለካ ብዙ ነን።
ምን አንተ
ብቻ እኔን የማፍቀር መብት የለም ልትይኝ እንዳይሆን።
አንተ ደግሞ እኔን ታውቀኝ ነው የምታፈቅረኝ።
የትም እንዲህ አይመለከትሽም። ደግሞ የማፍቀር ሙሉ መብት አለኝ። በማፍቀሬ ደግሞ አንቺ ቅንጣት ታክል አያገባሽም።
በማፍቀሬ ነው ያልከው? ፈጣሪ ሆይ ይሄ ደግሞ ምኑን አድርቅ ነው የጣለብኝ? በእናታችሁ።
ውይ ተመስገን። አንቺ በስንት ጊዜ እንዲህ ስስቅ ያየሁሽ። አልፎ አልፎ እንደዚህ ፈገግ በይሽ፣ ለጥርስ ጤና ጥሩ ነው።
እኮ ፈገግታ ለጥርስ ጤና። የሆንክ ስራ ፈት።
ወይኔ ኪሩ እቺን ነበር።
ደህና ሁን ከማትበላዋ ወፍ።
Brother በእናትሽ የሆነ ነገር ተባበሪ።
ምችለው እኮ እንጣጣ የለውም።
እንደምትችለው በጣም እርግጠኛ ነኝ።
እኮ ምንድን ነው ነገሩ? ንገረኛ።
በቃ የሆነ ቦታ ይዤ ልሂድና የሙዚቃ ተጫወትልኝ።
ባደርግልሽ እኮ ደስ ይለኝ ነበር፣ ግን አሁን ጀለስካን እየጠበቅኩ ስለሆነ ዛሬ ይብራብኝ፣ ባይሆን ሌላ ቀን።
በእናትህ በፍቅር አምላክ ይሁንብህ።
ኧረ ላሽ፣ የፍቅር አምላክ ማን እንደሆነ ታውቃለህ?
አዎ ስለማውቀው እኮ ነው በሱ ስም የምለምን።
ቆይ ግን ፎንቃ ምን ያክል ቢገዘግዝ ነው በዚህ ልክ ዝርክርክ ያልኩ?
በእናትሽ brother።
ስሜ ስፒዶ ነው።
እኔ ደግሞ ያሬድ እባላለሁ። ከፈለክ እኮ ልከፍል እችላለሁ።
ትሰማለህ? ይህን ድምጽ የሰጠኝ የፍቅር አምላክ ነው። ታዲያ በሱ ስም ለምነኝ ብር የምፈልግ ይመስላል?
የምር ስፒዶ ይሄን ካረክልኝ ውለታ መቼም አልረሳውም።
እንግዲህ friend በፍቅር አምላክ መጥቶብኝ እንደማልደረደር ታውቃለህ። ባይሆን አንተ ምን ትረዳኛለህ?
ምን አልከኝ?
በቃ ጀለስ እሰይ ተነስ እንሂድ።
አንተ ልጅ ለምንድን ነው የሚነገር ነገር የማይገባ? ልጅቷ በቃ የኔ የምትለው የራሷ ፍቅረኛ አላት።
አንተ ራሱ ለምን ልብ ብለህ አትሰማም? ፍቅረኛ የተባለው ሰውዬ ሌላ የሚያፈቅራት ሴት አለ እንዴ? እቺ እኮ ዝም ብላ በገገማው እኮ ነው ወይ ያላት።
ምን አገባህ አንተ? ምን አገባህ?
ግጥም አድርጎ ነው የሚያገባኝ። ሄሉ የኔ ፒያር ተፈርሾ ፊት።
አንተ አስቢ፣ የኔን ፒያር አትጥራት፣ ዝም በል በቃ።
በህግ አምላክ ቀስቴ ልብ አድርግ። ይሄ ልጅ የማይሆን ነገር እንዳደረገው እየወሰወሰኝ ነው።
አረ guys ኦች በቃ አረጋጉት። አሁን የሚያስጨንቀኝ ሄሌ ላይ ተመስጠህ የሰጠንን mission እንዳትረሳ ነው።
ያው ለሱ ችግር የለውም። Mission ኑ እስኪሳካ ድረስ ሁለቱንም አጫውትልሃል።
ከዛስ?
ከዛ ሄለን ይዤ ሽፍልል።
ጸጋስ?
እሷ ማጫት ብብቷ ላይ ትሰካና ከዛ ጆሮዋ ላይ ሁለት ሰንደል ትሰካና ልክ ዜብራ ላይ መብራት እያየች ትዝናናለች።
አሁን ይህ ልጅ ሰው ነው? ይህ ሰው ነው ወይ? ጨካኝ እኮ ነው።
ቀስቴ፣ ይሄ ልጅ አፉ እንዲዘጋ አድርገው፣ ያለበዚያ ግን በከባዱ ነው እሺ የምንጣለው።
ለእሱ ችግር የለውም። አንተ ግን እንዳልኩ ስራ እንዳትረሳ።
እስታይል፣ አሁን ፎንቃ ጋር ደውልና የሄለን ስልክ ተቀበላት።
ቆይ አንተ አልተቀበልካትም እንዴ?
በቃ ጸጋ በፋራው ስግጥ ስትልብኝ እንዴት ልቀበላት? በቃ አንቺ ደግሞ ትዝ ስትይኝ በቃ መቀበሉን ተውኩት።
እሺ አሁን ምን ብዬ ነው ፎንቄን የሄለንን ስልክ መጠይቃት?
እሱን አላውቅም፣ ግን የግዴታ መቀበል አለብህ።
አንተ አይደብርም? እንዲህ ልጁን አንድ favor ሰራው ብለህ ለምንድን ነው የምታስጨንቀው?
ቆይ አንተ ምን አገባ?
ስታይል፣ በቃ የእሷን ስልክ እኔ ያመጣልሃለሁ።
እስታይል፣ በቃ text አድርግልኝ። እኔ ልቆ
ስታይል።
የጸጋ ፎንቃ።
ቀስቴ ልጅ ፍታ በለው፣ አለበለዚያ ግን
ስታይል፣ በቃ እኔ fix አደርገዋለሁ። በቃ እንበላ። እኔ እዛ ስፒዶ እየጠበቀኝ ነው። ይመቻችሁ።
አንተም ቆይ ቤት በጉማሬ ነው የምለጠልጥ። ይሄ አመድ በዱቄት ተፈርሾ ፊት።
የጸጋ ፎንቃ።
አንተ አመድ አብሽ የጸጋ ፎንቃ ምን አይነት ከሰል ፊት አመዳ።
በስመ አብ፣ ማነው?
እኔ ማን ነኝ?
አያጅቦ።
ምን ላረግሽ?
ልትበላኝ።
አንቺ ተንከሲስ! ቆይ በምን አወቅሽኝ?
እንዴት እንዳወቅኩ አሁን ሳይሆን ሌላ ጊዜ ነው የምነግርህ።
እንዲያው በሞቴ በሳንቃው ደረቴ ብዬ ብለምንሽስ?
ተስፋ ቁረጥ፣ ምንም አይነገርህ።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
ለማንኛውም እቺን ቀን እንዳረሻት፣ አንድ ቀን ትነግሪኛለሽ።
እንደሱ ይቻላል።
እና ሄለን የጓደኛሽ ፍቅረኛ ነች ማለት ነው?
እንደዛ ነገር።
መች ነው ግን የምታስታውቂ?
ማንን? ያሬድን?
ያሬድ ነው ስሙ?
አዎ ያሬድ ይባላል። ብታየው እልል ያለ ሸበላ ነው።
ቀረቤታችሁ ግን አሪፍ ይመስላል።
በጣም በቃ ልክ እንደ ወንድሜ በለው።
አይደል? እና አንቺ ነሽ ያጣበሻቸው?
እሱ ታሪኩ ብዙ ነው።
እስኪ ንገሪ ልስማ።
ምን ነው ጨዋታ አለቀብህ እንዴ?
ገባኝ። ስለኛ እናወራ እያልሽኝ ነው?
አረ ምንቱ፣ እኔ እንደሱ አላልኩ።
Wow፣ እፍረትና መሽኮርመም ግን እንደ አንቺ የሚያምርባት ሴት አይቼ አላውቅም።
Mood መያዙ አይበቃም?
ጸጊሞች mood አልያዝኩም። ስታፍሪና ስትሽኮረመሚ በጣም ነው የምታምሪው።
አመሰግናለሁ።
እና መቼ አሰብሽ?
ምኑን?
ሰርጋችንን ነው።
ምን?
ምን ነው ደነገሽ?
እንዴት አልደነግጥ? ሰው ከመሬት ተነስቶ ሰርጋችን ይላል?
ጸግዬ የኔ ቆንጆ፣ እኔ እኮ ዝም ብዬ አይደለም የቀረብኩሽ፣ ለትልቅ ቁም ነገር ነው የምፈልግሽ።
አንተ ልጅ አልቻልኩም።
ልክ ነው፣ አልቻልሽኝም። እና ሀሳቤ እንዴት አገኘሽው?
ምንም አይልም።
በነገራችን ላይ ወደ አንቺ ስመጣ ብዙ ሰዎች እየገላመጡኝ ነበር እና ግር ብሎኝ ነበር።
እነማን ናቸው የሚገላምጡ?
አንደኛው ማን ነበር ያሉት? ቀሰም ቀስቴ ነው ምናምን ሲሉ ሰምቻለሁ መሰለኝ።
ምን?
ምን ነው ደነገሽ? ችግር አለ እንዴ?
እሱን ልጅ ተጠንቀቀው።
ምን ነው ጥለኛ ናችሁ?
አዎ ጥለኛ ነን።
ቆይ በምንድን ነው የተጣላችሁት?
አሁን ልነግርህ አልችልም።
ደህና ሁኚ።
ወዴት ነው?
ጸጋ፣ እኔ ድብቅ ሰው አይመቸኝም። ስለዚህ አዝናለሁ። እሺ?
አትሄድ፣ እሺ እነግርሃለሁ።
ግን አንድም ሳትቀንሺ ሳትጨምሪ።
ተስማምቻለሁ።
ደስታይ። እና ከየት ነው የምትጀምሪው?
ቆይ እሺ እነግርሃለሁ።
ይኸውልሽ ሄርሜላ፣ አሁን በደንብ አድርገሽ ስሚ።
ምንድን ነው የምሰማሽ?
ይኸው ሚኪን አምጥቼልሻለሁ። ከዚህ በኋላ እንደፈለጋችሁ መሆን ትችላላችሁ። እኔ ጋር ግን 10 ጊዜ እየደወልሽ አታስፈራሪ።
ሰሚኛለሽ? ሚኪ የምለውን ነገር ማያደርግ ከሆነ ግን እመኚኝ ከአንቺ ራስ አልወርድም።
ቆይ አንቺ ምንድን ነው የምትፈልጊው ከኔ? ምንድን ነው መቀባጠሪው?
ሚኪ እረፍ።
አረ በእናታችሁ ሁለታችሁም ተረጋጉ።
ይኸው በፊትሽ እኮ አልፈልግህም፣ ከእሷ ጋር መሆን ትችላለህ እያልኩት ነው። ከዚህ በላይ ምን ላድርግ?
ከሱ መስማት የምፈልገው ነገር አለ።
ከኔ ምንድን ነው መስማት የምትፈልጊው?
ከዚህ በኋላ ከሔዋን ጋር ምንም አይነት ግንኙነት አይኖረኝም ብለህ በፊቷ እንድትነግረኝ እፈልጋለሁ።
ህፃኑ ቂርቆስን ከፈለግሽ ግደኝ እንጂ አልልም።
ስለዚህ በህይወት ላይ ወስነሃል ማለት ነው።
ከማልፈልጋት ሴት ጋር ከመሆን ሞቴን እመርጣለሁ። እሺ?
ቆይ አንተ ለምን ያለችን አትላትም? እኔ እኮ ከዚህ በኋላ በምንም ታምር ካንተ ጋር አልሆንም።
የኔ ፔር፣ አንቺ የፈለግሽውን ነገር መወሰን ትቻለሽ። እኔ ግን ከአንቺ ተለይቼ ከሄርሜላ ጋር አንድ ሰከንድ መኖር አልፈልግም።
ሚኪ ታዲያ ወዴት ነው? ተረጋጋ እንጂ።
ይኸውልሽ ሄርሜላ፣ እስካሁን ያልሽኝም በሙሉ አድርጌያለሁ። ከዚህ በላይ ላግዝሽ ባለመቻሌ ደግሞ አዝናለሁ።
እንዲህ በቀላሉ የምንላቀቅ እንዳይመስልሽ እሺ።
ሄርሜላ በመጀመሪያ ተረጋጊ።
ደግሞ አንቺ ማነሽ?
ሀና እባላለሁ፣ የሄዋን ጓደኛ ነኝ።
ታዲያ ምንድን ነው የምትቀባጠሪው?
ቆይ ግን ሚኪን እንደዚህ እያስገደድሽው ያንቺ ቢሆን የምትፈልጊውን ፍቅር የሚሰጥሽ ይመስልሻል?
ብቻ እየመከርሽኝ ባልሆነ።
አዎ እየመከርኩሽ ነው።
Seriously?
ምናልባት በእልህ አይንሽ ታውሮ ሊሆን ይችላል፣ ግን እመኚኝ ፍቅርን መቼም በእልህ የራስሽ ማድረግ አትችይም። እሺ
ባኪ ዝም ብለሽ አትቀባጥሪኝ። ምን ትመስላለች? የሆናችሁ አንድ አይነቶች።
በፈጣሪ ደግሞ ምን አይነት ስርዓተ ቢስ ናት? ሄዋን።
Hello፣ ማን ልበል?
ወይኔ ሄሉ፣ ድምፅሽ በስልክ እንዴት አባቱ ነው የሚያምረው።
ይቅርታ አላወቅኩም።
አንድ ነገር ላስቸግርሽ፣ በዚህ ድምፅሽ ምንቱዬ የኔ ቆንጆ ነቅቷል ንቃ ብለሽኝ record አድርጌሽ ሁሌ በአንቺ ድምፅ ጧት ጧት ልነሳ።
ብቻ ምንቱ እንዳትሆን።
ነኝ፣ እራሱ ነኝ። አናቱ ላይ ነው የደረስሽበት።
ቆይ ስልኬን ከየት አገኘኸው?
ወርቆ ነዋ። አንቺ ልጅ ቆይ ስልክሽ መሬት ላይ አትጣይ ብዬ ስንቴ ነው የነገርኩሽ? ያው ወርቆ አገኘሁት። እኔ ደግሞ አፈፍ።
ከጸጋ ጋር ሆናችሁ ነው እንዴ?
አረ ብቻዬን ነኝ። አላስችል ቢለኝና እንቅልፍ ቢነሳኝ እኮ ነው የደወልኩልሽ።
ምንድን ነው አላስችል ያለው እባክህ?
ውበትሽ ብዬ ላሽኮርምምሽ እንዴ?
እንዴ ምንቱ ምን ሆነ ነው?
አቤት አንቺ አሁን ከጸጋ ጋር ማውራት ስለጀመረ እኔ በመሃል ባወራው ይደብራል ብለሽ ነው አይደል?
አዎ ይደብራል።
ግን እንዳይደብር አድርገን ብናወራ ደስ ይለኛል።
ምን ማለት ነው? እንደዛ ደግሞ ይቻላል እንዴ?
በደንብ ይቻላል። እሱን እኔ ያሳይሻል። ግን ለመሆኑ የት ነሽ?
የት ነኝ?
መሬት ላይ ነኝ ነው የሚባለው። ቆይ ስንቱን አስተምሬ እንደምችለው እኮ ነው ማላውቀው።
እሺ መሬት ላይ ነኝ።
እንደሱ ነው የሚባለው።